So ፕሮቴስታንት ነሽ እንዴ? ኦርቶዶክስ አይደለሽም?
አይደለሁም። ኦርቶዶክስ ነበር፣ ፕሮቴስታንት ሆኛለሁ። አሁን ደግሞ እውነትን እየፈለግኩ ነው።
በጣም ጥሩ። ፕሮቴስታንት ለምንድን ነው የምትቆጩ? ማሂ በጣም እኮ እኔ አለቀ ምናምን እኮ ሳይሆን
ለማ በጣም ነው የሚያናድዱት የእናንተ ልጆች እኮ ናቸው።
እሺ ማሂ ከኔ ጋር ነው የምታወሪው።
ወንድማችን።
አሁን ከኔ ጋር ስለምታወሪ አሁን እኔ ጋር ብቻ focus አድርገሽ አውሪ። Okay, so ፕሮቴስታንት ከሆንሽ ፕሮቴስታንት እዚህ ቲክቶክ ላይ የሚያስተምሩ ፕሮቴስታንት እና ኤርሚያስ ሌሎችም ሌሎችም አሉና ፕሮቴስታንት ወንድምና እህቶችሽን ሄደሽ ስለ ፕሮቴስታንት ስለ እምነትሽ ለመጠየቅ ለመማር ሞክረሻል?
ሁል ጊዜ ምልጃ፣ ሁል ጊዜ ጥምቀት ለድነት፣ ጥምቀት እንትን፣ ጥምቀት እንደዛ ነው። ሌላ ትምህርት አላቸው? ስለ እውነት ያስተምራሉ? የትኛው አስተማሪ ነው የሚያስተምረው ስለ እውነት?
ማሂ እኔ እሱን አልጠየኩሽም። የጠየኩሽ ጥያቄ
እኮ የትኛው መምህር፣ የትኛው ኤርሚያስ ሁል ጊዜ የሚለፈልፈው ስለ ገድላት ነው። ሌላ ማን አለ?
እሺ ጥሩ። የፕሮቴስታንት ለምሳሌ የ church ነበር የምትሄጂው?
አሁን የትኛውም church አልሄድም።
በፊት ነው ያልኩት እኮ፣ እየሰማሽኝ እኮ ስለተቆጣሽ እየሰማሽኝ አይደለም። አሁን የምለው
አዎ፣ አሁን ላይ የትኛውም church የሚሄደው church ኢትዮጵያ በነበርኩ ሰዓት የሚሄድበት church አለ። በቃ መናገር ይጠበቅብኛል እዚህ ጋር ምክንያቱም የሚታወቅ ስለሆነ ቸርቹ።
አይጠበቅብሽም። አይ እኔ እሱ ምንም አይሰራልኝም። እሱ የአንቺ ህይወት ስለሆነ ምንም አይሰራልኝም። ግን ፓስተሮችሽን ስትሄጂባቸው የነበሩትን ፓስተር አስተማሪዎች ይኖሩሻል ብዬ አስባለሁ እና አስተማሪዎችሽን ስለ እምነትሽ ጠይቀሻቸዋል? ጥያቄ ሲፈጥርብሽ ስለ ፕሮቴስታንት እምነት?
ለምን ጠይቃቸዋለሁ?
ጥያቄ ፈጠረብኝ ስላልሽ ነዋ።
እኮ መጽሐፍ ቅዱስን ሳነብ አነበብኩኝ። ከዛ ደግሞ እዚህ መጥቼ ስማር ከወሄድ ስር ቁጭ ብዬ አንድ ሁለት ቀን ተማርኩኝና ሲናገር ትክክል ነው ብዬ ተረዳሁኝ። ምክንያቱም መጽሐፉ ጋር ሳመጣ ከራሱ መጽሐፍ አይደለም የተናገረው፣ ከራሱ መጽሐፍ ነው፣ ከራሳችን መጽሐፍ ነው። የፈታበትን መንገድ አልተቀበልኩም። ትምህርቱ ግን ትክክል ነው ብዬ ተቀበልኩኝ።
አሁን የጠየኩሽ ወሂድ ፓስተር አይደለም አይደል? ወሂድ የእስልምና አስተማሪ ነው፣ ፓስተር አይደለም፣ ኡስታዝ
ክርስቲያን ነበር። የቀድሞ ህይወቱ ያው ክርስቲያን ነው።
አዎ እኔ እሱ አይደለም ጥያቄ። እኔ በቀድሞ ህይወቱ ምን ነበር አይደለም። እኔ አሁን አንቺ በቅርቡ ጴንጤ ነበርኩ ስላልሽ እሷን ሙስሊም ነው፣ እንደ ሙስሊም ኡስታዝ ተብሎ ይጠራል፣ የእስልምና አስተማሪ ነው። እኔ ጠየኩሽ ጴንጤ ነበርኩ የመጨረሻ እምነቴ ስላልሽ ፓስተሮችሽን ጥያቄ የፈጠረብሽን ነገር ጠይቀሻል ወይ ነው ጥያቄ።
Okay፣ አሁን ጥያቄ ጠይቀሻል አልጠየቅሽም፣ ለምን አልጠየቅሽም ምናምን ከሆነ ያው ልጆች ተማሪዎች ስላሉ ታስተምሩ፣ እኔ ልውረድ። Personality ጥያቄዎችን ባልጠያየቅ ጥሩ። ወደ ገደለ ወደ ትምህርቱ የምንሄድ ከሆነ okay በቃ።
እሺ እኔ ምንም
ግን መዝሙር አንድ ደቂቃ ብቻ፣ በጣም ይቅርታ። እሷ ወሂድ ኢየሱስ አምላክ እንደሆነ ከመጽሐፍ ቅዱስ አሳይቶኛል ብለሻል። እስቲ ጥሪውና ለመዝሙር ያሬድን ያሳየውና እሱንም ያሳምነው። ጀግና የሚባለው የዛኔ ነው።
አንተ ለክርስቲያን ነው ደህና አድርገህ መመልመል ፈልገህ ከሆነ የራስን አቋም አንተ ክርስቲያን አይደለህም ሙስሊምም አይደለህም።
አዎ፣ ቆይ ችግር የለውም ሮቤል። አንዴ ማሂ አንዴ ሮቤል
በቃ መሀል ላይ አትጫወት።
አንዴ ሮቤል ከኔ ጋር ታውራ ማሂ ማሂ አንዴ ከኔ ጋር ሁኚና እኔ አሁን ኦርቶዶክሳዊ ለሆኑ እህቶች ወንድሞች ጥያቄ አላችሁ ወይ ብዬ ያው ኦርቶዶክሳዊ እህትና ወንድሞች ስለሆኑ ጠይቃለሁ።
Okay።
ጠይቃላችሁ ይጠይቁኛል። አንቺ አሁን ፕሮቴስታንት ነኝ ስላልሽ፣ ጴንጤ ነኝ የመጨረሻ እምነቴ ስላልሽ ለዚህ ነበረ ፓስተሮችሽን ጠይቀሻል ያልኩት። እንደተረዳው ግን መጠየቅም አልፈለግሽም አትጠይቂም ማለት።
አዎ፣ ብጠይቃቸውም ሊያስተምሩኝም ላያስተምሩኝም ይችላሉ። ምክንያቱም እኔ ያለሁበት ቦታ እና እነሱ ያሉበት ቦታ የተለያየ ቦታ ስላለን አሁን ላይ የተከታተልኩኝም ስላልሆነ መልሱልኝም ነገር ይኖራል ብዬ አላስብም። ከዛ አንጻር ለምን ራሴን አለፋለሁኝ?
Okay፣ ሙስሊም ለምን አትሆኝም?
አልሆንም። ለምን እሆናለሁ?
ለምን ሙስሊም ምክንያቱም አሁን እምነት የለኝም አልሽ፣ ኦርቶዶክስም አልሆንም ብለሻል።
እምነት የለኝም ሳይሆን ነኝ። አሁንም ቢሆን በክርስቶስ አምናለሁ። ግን መጽሐፍ ቅዱስ እየተጋጨብኛል።
ምን ጴንጤ ነሽ? እኮ ጴንጤ ነሽ?
አዎ ነኝ አሁን። ያ
በጣም ጥሩ። እሺ፣ ግን ምን አልሽኝ? የጴንጤነትን ማለት ጴንጤነትንም የ already church ም እየሄድኩ አይደለም፣ መልስ የሚመልስልኝ የለም፣ መጽሐፍ ቅዱስም ተጋጭቶብኛል ያልሽ ነው። የቀረው እንግዲህ ሄደሽ የምትማሪው ወሂድ ጋር ነው ብለሻል። ወሂድ አስተምሮኛል፣ ጥሩ ነው፣ ችግር የለውም። So ለምን እስልምና ሻሃዳ አትይዥም ታዲያ? ለምን እስልምና አትቀበይም? ለአንቺም እረፍት ይሆናል እኮ እንደዚህ ከመሀል ላይ ሆኖ ግራ ከመጋባት።
ያዢ እያልከኝ ነው?
አዎ ለመሰለሽ እሱና የምትፈልጊው ይኸውልሽ፣ እንኳን እኔ አይደለሁም በአንቺ ፍቃድ እግዚአብሔርም ጣልቃ አይገባም። ሰው አንድ ሰውን የፈለገውን ነገር ለምሳሌ ጥያቄ ካላችሁ ጠይቁ ስል ምን ልትመልስልኝ ምን ሊመለስልኝ ካለ okay፣ ስለዚህ መሄድ የምፈልግበት ቦታ አለ ካለ okay፣ መልካም መንገድ እግዚአብሔር ጥበብ ማስተዋልን ይስጥ ብዬ ነው የምሸኘው እንጂ አልፈልግም፣ መስማትም አልፈልግም፣ መጠየቅም አልፈልግም እያለ ነፃ ፈቃዱን አልፌ ጎትቼ የማደርገው ነገር የለም። አንቺ አሁን ከፈለግሽ ጠይቂ ብዬሻለሁ። አይ እኔ ወሂድ ጋር ነው መማር የምፈልገው ስላልሽ go ahead። ከሄድሽ ደግሞ በቃ አንደኛውን ሻሃዳሽን ይዘሽ፣ ምክንያቱም ምን አለ መሰለሽ ማህዬ፣ ሰዎች አንድ ነገር ላይ ሊያርፉ ይገባ ብዬ አምናለሁ እኔ። Okay፣ እንደተምታታባቸው እንዲያው ዥዋዥዌ እንደሰሩ መሆን የለበትም። አንድ ነገር ላይ ክርስትናውን ከሆነ ክርስትናውን ቁጭ ብለው focus አድርገው አባቶቻቸውን እየጠየቁ፣ ፕሮቴስታንት ከሆኑ ፓስተሮቻቸው የጠየቁ፣ ኦርቶዶክሲያን ከሆኑ ደግሞ መምህራኖቻቸውን፣ ካህናቶቻቸውን፣ ዲያቆኖታቸውን እየጠየቁ እምነታቸውን ማጽናት ይችላሉ። አይ እኔ አልፈልግም ሁለቱንም ካለ፣ more እስልምናው እየሳበኝ ነው ካለ አንድ ሰው ደግሞ እስልምናው ጋር ሄዶ ሻሃዳውን ይዞ ሙስሊም ሆኖ focus አድርጎ እስልምናው መማር ይችላል። ምክንያቱም የተቅበዘበዘ ግራ የተጋባና ዝም ብሎ ዥዋዥዌ እየተሰራ ህይወት አይገፋም እና ለአንቺም እረፍት ይሰጥሻል። ጥያቄ ካለሽ ግን ልቀበልሽ በደስታ፣ ችግር የለውም። ቅድም እኮ ጠይቂኝ ስልሽ
እና ግን አንድ ደቂቃ አንድ ሀሳብ
አንዴ ቆይ ሮቤል please፣ አንዴ ቆይ፣ እሷ አንተ እንዳትፈልጊ አንዴ
አንተ ዝም በል እንደው።
ስለዚህ ማሄ ጥያቄ ካለሽ go ahead፣ ጥያቄሽን አቅርቢና
ምክራችሁን የክርስቲያኖች ምክር በጣም ነው የሚያስጠላው፣ በጣም የሚደብረው። በነገራችን ላይ ክርስቲያን ነን አማኝ ነን እንደው ሲጀመር ሃይማኖተኛ ነን ለምትሉ ሰዎች የምትመክሩት ምክር ራሱ በጣም የሚያናድደው በጣም የሚያበሳጭ ነው። እንጃ ምን እንደምላችሁ በጣም የምታናድዱት። ከዛ ሲቀጥል
ቆይ ቆይ አንዴ ትጨርስ ትጨርስ።
እስኪ ዝም በይ አንቺ፣ ከአንቺ በልጥ እኔ መዝሙርን አውቀዋለሁ። አታሸብሽቢ፣ ዝም በይ።
ትጨርስ፣ ችግር የለውም። ሀሳቧን ትጨርስ። ማናችሁም ክፉ መናገር አይጠበቅብንም። እሷ በገለጸችው መልኩ ሀሳቧን ትጨርስ። ጨርሺ ማየ፣ ችግር የለውም።
አዎ፣ ከዛ አንድ ሰው ከአንድ ቦታ ሄዶ ጥያቄ ጠየቀ ማለት ለእናንተ ሰለመ፣ በቃ ካደ፣ ኢየሱስን አሰደበ፣ እንደዛ ነው የሚመስላችሁ። እና ለዘላለምም አምላኬ ሆኖ ይቀጥላል። አሁንም ቢሆን አመልከዋለሁ። እናንተ አትሰጡኝም፣ እናንተ አትወስዱብኝም፣ church ም አትሰጠኝም። እኔ ዘላለም አምላኬን አውቃለሁኝ። ከዛ ደግሞ ሳነበው ትክክል ያልሆነ ነገር ካለ፣ የተጋጨብኝ ነገር ካለ ተጋጭቷል ብዬ አወራለሁኝ፣ እናገራለሁኝ። ይሄ ማለት ግን ማሂ ሻሃዳ ያዢ፣ ማሂ ሻሃዳሽን ተሸካሚ፣ ማሂ መሐመድን አምልኪ ማለት አይደለም።
ጨረሽ?
አያስብልም። አዎ ጨርሻለሁኝ። ወደ ጥያቄው።
እሺ፣ ሀሳብ ልስጪ ነው፣ ወደ ጥያቄ ትሄጃለሽ። ጥሩ፣ ልድገምልሽ በደንብ እሺ። ሰዎች እምነትን የሚያምኑት ሙስሊምም ይሁኑ ምንም ይሁኑ እምነትን ለራሳቸው ጥቅም ነው። Okay፣ ለራሳቸው ጥቅም ነው። አንድ ትክክለኛ አማኝ፣ አንድ እምነት ላይ ያለ አማኝ እምነት አለኝ የሚል ከሆነ አንደኛው መገለጫው ምንድን ነው? ያልገባው ነገር ሲኖር ያልገባን ነገር ይኖራል። Okay፣ ምክንያቱም ሁላችንም እኩል የመረዳት አቅም የለም። ያልገባው ነገር ሲኖር ይጠይቃል። ማንን? የራሱን እምነቴ ብሎ የያዘውን ነገር ይጠይቃል። ለምሳሌ አንቺ ጴንጤ ነኝ ብለሻል። አሪፍ ነው፣ ጥሩ ነው፣ ምርጫሽ ነው። ፓስተሮችሽን መጠየቅ፣ ፓስተሮችሽን ማውራት አለብሽ። ትክክለኛ የፕሮቴስታንት አማኝ ከሆንሽ። ትክክለኛ ኦርቶዶክስ የሆነም ሰው ዲያቆናቶቹን፣ መምህራኖቹን መጠየቅ አለበት። ትክክለኛ ሙስሊም የሆነም ሰው ስለ እምነቱ ካልገባው ኡስታዞቹን መጠየቅ ይገባዋል። ከዛ ውጭ ግን ድራማ መስራት የሚፈልግ፣ እንዳልኩሽ ዥዋዥዌ መጫወት የሚፈልግ ህይወቱ ላይ ካለ ምን አይነት ባህሪ ያለው መሰለሽ? አይ እኔ ክርስቲያን ነኝ ግን በቃ ጥያቄ ካለኝ አልጠይቅም፣ ሙስሊሞቹ ጋር ሄጄ ሙስሊሞች ትምህርታቸው ስቦኛል፣ የእነሱ ነገር ትክክል ነው፣ ትርጉማቸውን ባልቀበለውም ግን መጽሐፍ ቅዱስ ያስተማሩ ትክክል ነው እያለ ዥዋዥዌ ይሰራ፣ ድራማ ሲጫወት ይውላል ማለት ይሄ እውነታው ነው። By the way ይሄ መቀባባት በክርስትናው by the way ማሂ ማወቅ ያለብሽ ማንቆለጳጰስ፣ መቀባባት፣ የእኔ ምናምን ምናምን እያሉ እየሸዋወዱ ወንጌል የለም። እውነቱን እውነት ሐሰትን ሐሰት በሉ ተብሏል። ስለዚህ ለጥቅማችን ስለሆነ እምነትን የምንሄደው የምንመሰርተውም የምንይዘውም ልመና የለውም ክርስትና። Okay፣ እንዲያው በቃ እንክብካቤ ምናምንም የለውም። ምክንያቱም እንክብካቤ center አይደለም የመጣ ነው። የመጣ ነው ልንኖር፣ ልንጸና፣ ልንበረታ ነው፣ ልንማር ነው። ስለዚህ በዚህ ያዡ። ወደ ጥያቄሽ እና ጥያቄሽን ላብራራልሽ። ካልሆነ ግን በጣም ብዙ የምንማርበት ጊዜ አለ።
እንደምን አመሹ ዲያቆንዬ።
እግዚአብሔር ይመስገን። ዴቭ አንዴ ልጨርስና ከእሷ ጋር ቆይ ሀሳብ ትሰጣላችሁ። አንዴ ሀሳብ ልጨርስና
መልካም፣ እሺ፣ እሺ። አይ እንድታቀርበው ብዬ ነው። ተጋጭ ያለችውን ትናገር። ሌላ ነገር
ወደ ጥያቄው ሂጂ ብዬ ነው። አዎ።
ችግር የለውም። ከኛ ከክርስቲያኖች ይሄ ነው የሚጠበቀው እና
መጋጨቱንም እንዲነግራት የምትፈልገው እኮ ወሂድ ነው። እናንተ እንድትነግሯት አትፈልግም። አልፈልግም አለች።
ሮቤል እድሉን ልስጣትና ካልፈለገች ምንም ችግር የለውም። ከኛ የሚጠበቀውን ግን እንደ አንድ ክርስቲያን ከኛ የሚጠበቀውን እናርግ ብዬ ነው። አይ ካለች ደግሞ ለፍቃዷም ለሀሳቧም ለፍላጎቷም መስጠት ነው። እኛ በጣም ብዙ የምንሰራው ስራ አለ። Okay፣ ከሌለች እንደዛ ነው። እኔ please እንትን ያላችሁ ሰዎች ለእናንተም እረፍት እንዲሰማችሁ፣ ሰላም እንዲሰማችሁ አንዱን ሁኑ። በቃ አንዱን ምረጡ። Okay፣ አንዱን ምረጡ። ይሄ ገፋችሁኝ፣ አልተንከባከባችሁኝም by the way ሱሱ አይሰራም። አሁን ላይ ማንም የተገፋ የለም። ማንም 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 የመግፋትም እንትን የለውም። ፈልገህ ፈልገሽ የምታደርጊውን ነገር ተገፋው በሚል cover ባታደርጉት ጥሩ ነው።
እና ደግሞ ሞት መቼ እንደሚመጣ ስለማይታወቅ ያው ወሂድ እንደተበረዘ ነግሮኛል፣ እሱ ልክ ነው ስላለች ላኢላ ኢለላ በይና ወሂድ የሚገባበት ጀነት አብራችሁ ግቡ። ግርግር ሞት መቼ እንደሚመጣ አይታወቅማ። ሞት እኮ መቼ እንደሚመጣ አይታወቅም። ቶሎ ሻሃዳ ያዢና አብራችሁ ወደ ጀነት፣ አትወዛገቢ።
እሺ በቃ I don't think ያለችም አይመስለኝም። ሄራን የኔ ደጋግሜ share ስታደርጊልን የመጣሁት። Anyways የመጨረሻ መልእክት ላስተላልፍ። የሁላችሁ የቅድሙን በደንብ አጽንቼ ልናገር። እንክብካቤ የምትፈልጉ፣ መታቀፍ የምትፈልጉ፣ መቆለጳጰስ የምትፈልጉ ምናምን ሰዎች እኛ ጋር አታገኙትም ክርስቲያኖች ጋር። ምክንያቱም ይሄ መታቀፍ ምናምን እኛ ጋር የለም። Okay፣ መታቀፍ መሞቅ ምናምን ያለው ሌላ ቦታ ነው። ፈልጉት እሱን ያገኘው የምትሉ ቦታ። እኛ ጋር መታቀፍ፣ መቆለጳጰስ ምናምን መሸነጋገር የለም። እውነት እውነት፣ ሐሰት ሐሰት። ክርስትናው ላይ ጥያቄ ካለ ይመለስልሃል። ክርስትናው ላይ ጥያቄ ከሌለ ጸንተህ ትኖራለህ። ጥያቄ ሲፈጥርብህ ደግሞ ትማራለህ፣ ጸሎት ታደርጋለህ፣ ትማራለህ። ከአንድ ክርስቲያን የሚጠበቀውን ነገር ታደርጋለህ። አይ እኔ ክርስትናው ጥያቄ ፈጥሮብኛል ግን የሚመልስልኝ ሙስሊም ነው ካልክ ደግሞ go ahead፣ ሄደህ እስልምናውን ተቀበል። ምክንያቱም ዝም ብሎ ማጭበርበር እዚህ ቲክቶክ ላይ ብዙ አይነት ድራማ ስለሚታይ ማለት ነው። እና ልመና አይደለም የያዝ ነው፣ እንዲያው ግዴታችን እንወጣ ብዬ ነው። አሁንም ግዴታ ስላለብን ይኸው እድል ሰጥተናል። ይኸው አይ አልፈልግም ካለ ግን እንግዲህ ያው የእናንተ ምርጫና ነጻ ፍቃድ ነው የሚሆነው። አጨብጭበን እግዚአብሔር ይርዳችሁ ብለን እንሸኛቸዋለን ማለት ነው። ምንም የሚጎልብን ነገር የለም። By the way
ክርስትና ላይ ጥያቄ ፈጥሮ ይቅርታ
ሮቤል መሀል አትግባ ግን ተው።
እሺ ቆይ፣ ክርስትና ላይ ጥያቄ ፈጥሮብኛል ግን የሚመልስልኝ ሙስሊም ነው ማለት እኮ ቁርአን ላይ ጥያቄ ፈጥሮብኛል መልሱን እፎይ ይንገረኝ እንደማለት ነው። እና ይሄ ተረጋጉ ለማለት።
አዋይ በቃ ሰው እንትን ከድራማ ነፃ ሁኑና፣ okay፣ ከድራማ ነፃ ሁኑና ሙስሊም ሆናችሁ ለምሳሌ ቅድም ሮቤል እንዳለው እኔ እስልምና ግራ ገብቶኛል፣ እስልምና ጥያቄ ፈጥሮብኛል፣ ቁርአን ሐዲስ ጥያቄ ፈጥሮብኛል ብላችሁ የት ትጠይቃላችሁ? ያሬድ ጋር ብትሉ ወይ እፎይ ጋር ብትሉ እናንተ ድራማ ሰሪ ናችሁ። የመጨረሻ የለየላችሁ በስንቱ ናችሁ። እናንተ አርቲስት ናችሁ። እናንተ ብሔራዊ ቲያትር ነው መሄድ ያለባችሁ። ከዛ ደግሞ ልክ እንደዛው ክርስቲያን ሆናችሁ እኔ ክርስቲያን ነኝ ግን ጥያቄ ፈጥሮብኛል ክርስትና እና ኡስታዝ ገሌ መልስልኝ፣ ኡስታዝ ገሌ ጋር ልሂድና ልማር ካላችሁ እናንተ በጣም ኃይለኛ አርቲስት ናችሁ። የሚገርም አርቲስት። ከዛ ተው ስትባሉ ተገፋን የምትሉ ማለት ነው። ተው ስትባሉ ክርስቲያኖች ግን በቃ ትነቅፋላችሁ የምትሉ ማለት ነው። እና please በደንብ mature ሁኑ። እውነት እድግ በሉ። ከዚህ አይነት ጨዋታ፣ ህይወት ጨዋታ ላይ፣ ቃቃ ጨዋታ ላይ ውጡና ወይ ጠቅላችሁ ሙስሊም ሁኑ፣ ወይ ጠቅላችሁ ክርስቲያን ሁኑ። በቃ አንድ ነገር ላይ ቁጭ በሉ። 10 ዳቦ አትላሱ፣ አንዱን አጣጥማችሁ ብሉ እና ይሄን አድርጉ። እንግዲህ ጥያቄ አለኝ የምትሉ ክርስቲያኖች ክርስቲያኖችን እና ጠይቁ ብለን ቤታችን ክፍት አድርገናል እና በዚህ ያዙት ማለት ነው። በእኔ በኩል ጨርሻለሁ።
እሺ።
ሄራን thank you በጣም።
እሺ፣ ሌላ
ዲያቆን እዚች ላይ አንተ ላይ አንድ ሀሳብ ልጨምር። እሺ፣ ይቅርታ አንድ ሀሳብ ብቻ ልጨምር። I think ይሄ የፖለቲካ አንዱ አካል ነው፣ ይፈልጉታል።
ይፈለጋል። እንደዚህ እነዚህ ሰዎች መጥተው እንደዚህ እንዲወራ ማለት ነው። Which is እንግዲህ አንድ ጥያቄ ያለው ሰው ቲክቶክ ላይ የምታውቁት ሰው በሙሉ ጥሩ አይደለም፣ ትክክል አይደለም ብለው ሙስሊምን ከመረጡ ምንም ልታደርጉ አትችሉም። አንዱንም አላናገሩም፣ አንዱንም ጥያቄያቸውን አላቀረቡም፣ ከአንዱም ጋር ለመማር አልፈለጉም። ነገር ግን በጓዳ እየተርመጠመጡ ውስጥ ለውስጥ ከዛ እያወሩ እዚህ መጥተው እንትን ሲሉ የእኛ ልጆች መድረኩን ባሰጧቸው፣ እንደዚህ አይነት መድረክ invite አታደርጓቸው። That's it በቃ እንደዚህ ክርስቶስ ጌታ ራሱ እኮ ምንድን ነው ያለው? እንዳለ የተከተሉ ሰዎች ሁሉ ሄደዋል ብለው ሲሉት እናንተ ልትሄዱ ትፈልጋላችሁ ነው ያለው። ክርስትና ነፃ ምርጫ ነው። መሄድ የፈለገ ይሄድ። ይሄን stage ራሱ መመቻቸቱ ተገቢ ነው ብዬ አላምንም። ይሄ ነው ትልቁ ዓላማው፣ ትልቁ ፕሮፓጋንዳ፣ ትልቁ ዓላማ እነሱ የሚፈልጉት በዛ ወገን ያሉት ይሄንን ነው። ያንን ነው መጥተው እያስተዋወቁ ያሉት፣ promote እያደረጉ ያሉት፣ ስለ እነሱ እንዲወራ ነው የፈለጉት። እንደዚህ አይነት ሰዎችን እኔ ጌታን በተለይ እንደዚህ አይነት፣ ይቅርታ ሁላችሁንም ሴቶች ለማለት አልወድም። እንደዚህ አይነት ሴቶችን ማለት ነው ምንም ቦታ ባሰጧቸው፣ ምንም ክፉም ደግም አትናገሯቸው፣ ignore አድርጓቸው። የዛ ሰዓት የእነሱ ፖለቲካም የእነሱ እቅድ የዛ ሰዓት ይከሽፋል። Otherwise ነይ እንጠይቅ ተብሎ እንድንናገር እንግዲህ መምህርም ስትሳደብ ነበረ። መሳደብ በሉት ኃይለ ቃሎች እየተናገረች በትህትና እያወራት እንደዚህ አይነት ሰው አስተምህረ ራሱ ሊማር ራሱ ፈቃደኛ አይደለም። አንድ በሽተኛ ታመም ያለው ካለ ህመሙን ካልተናገረ እንዴት ነው ልታከመው የምትችለው? Okay፣ የቱ ጋር የተጋጨው ብላ መጽሐፍ ቅዱስ አንድ የሚጋጨው ቦታ የለው። ቁርአን ግን እርስ በእርሱ እንዳለ የተጠረማመሰ የተገጫጨ መጽሐፍ ነው። ከስነ ፍጥረት በለው ከምን በለው ሰማይን እኮ ዝግ ነች ብሎ የሚያምን ነው። ይህ እነዚህ አይነት መጋጨቶች ያሉበት ቦታ ተጋጭቷል ብላ over ግጭት ምንድን ነው የሚለውን concept እንኳን ለማያውቅ ሰው የዚህን ያህል ቦታ ባሰጡ አታስገቧቸው። ትኩረት ነው የሚፈልጉት። ክርስቲያን ቤት ላይ የገቡ አጀንዳ መሆን ነው የሚፈልጉት። ስለዚህ ይህንን ነገር እኛ ብንነቃ ክርስቲያኖች ጋር ያለ እህቶችም ወንድሞችም I know ይገባኛል የእናንተ እንትን ግን በቃ ተገቢ አይደለም።
ይሄ ግን ቃል
እማራለሁ፣ እጠይቃለሁ፣ አውቃለሁ ካለች በሩ ክፍት ነው፣ ትምጣ፣ በውስጥ ትጠይቅ፣ ትማር። በውስጥ አይደለ እንደዛ ተምራ የመጣችው። ይህንን ነገር ብታደርጉ ይሻላል ብዬ አምናለሁ።
ይሄ ግን disrespect የምታደርግበት መንገድ ደግሞ ቃል ይቅርታ፣ ይሄ disrespect አድርጋ የምታወራበትን መንገድ በእውነት መዝሙር ያሬድን በምታወራበት መንገድ ያንን ሰውዬ አታወራውም። እንደ አምላክ ነው ያኛውን ስታወራው። አሁን መዝሙር ያሬድ ግን እየተቆጣች ነው የምታወራው እና ከዛኛው ጋር ስታወራ ብታያት ማለት ነው ፈጣሪዋን የምታወራ ነው የምትመስለው። በጣም ነው ያዘንኩት። እውነትህን ነው። እዚህ ጋር እሷ የኔ መምህር የክርስቲያን መምህር የሚባለውን የምታወራበት መንገድ በቃ ምናምን ምናምን፣ ያኛው ሰውዬ ጋር ስታወራ አምላኳን ከፈጣሪዋ ጋር የምታወራ ነው የሚመስለው። እንኳን disrespect ልታደርገው ማለት ነው። እና አትታገሷቸው። በመጀመሪያ አሁን አንቺ እስልምና ገብቶሻል። ሻሃዳ ስትይዢ ግን አህባሽ ጋር ሊያዝ ወይስ ወህቢያ ጋር ሊያዝ ብለሽ ደግሞ እነሱን ድጋሚ አጣሪ። የእኔ እንደሚመስለኝ የአህባሾቹ አሪፍ ይመስለኛል። ዝም ብለሽ ቸኩለሽ ውሱ ጋር አትያዙ ብለዋል እነዛ ራሳቸው ሙስሊሞቹ፣ ትክክለኛ ሙስሊሞች ሻሃዳ የምትይዙ ሰዎች ውሱ ጋር አትያዙ ስላሉ መጀመሪያ አህባሽ ጋር ልሂድ ወይስ ወህቢያ ጋር ብለሽ ሁለቱን ደግሞ ድጋሚ አጣሪ። ቸኩለሽ ማይሆን ነገር ውስጥ እንዳትገቢ።
ያ ሮባ ትልቁ point እኮ መጽሐፍ ቅዱስ ተጋጨ ማለት እስልምና ትክክል ነው፣ ቁርአን አልተጋጨ ማለት አይደለም። እንደነዚህ አይነት ሰዎች ሲጠየቁ ተማሪ ነኝ ነው የሚሉት። እኔ ረጅም ዓመት ከእስልምና ወጥቼ ረጅም ዓመት ፈጅቶብኛል እያንዳንዱን ነገር ለማወቅ። እስልምና ስህተት ልክ እንደሆነ automatically ክርስትና ትክክል አይሆንም። መጽሐፍ ቅዱስን ረጅም ረጅም ዓመት እስልምና ስህተት መሆኑን 100% አረጋግጬ ወጥቼ የተጠመኩት እኮ የዛሬ ዓመት ነው። ውጪ ረጅም ዓመት በደንብ መጽሐፍ ቅዱስን አጥንቼ አንብቤው አውቄው ተረድቼው ገብቶኝ ክርስቶስን አሁን እኔ በደረስኩበት level ላይ ማለት ነው ክርስቶስን እኔ እስከ ሞት ድረስ፣ look፣ እስከ ሞት ድረስ። አሁን ለምሳሌ ሁሉም ሰዎች አምላክ አይደለም ብለው ሰዎች ነው የምላችሁ ቢክዱ እኔ ብቻዬን ብቻዬን አመልከዋለሁ። የዚህን ያህል በትክክልነቱ በአምላክነቱ እርግጠኛ ሆኜ ነው የገባሁበት፣ እርግጠኛ ሆኜ 100%። ስለዚህ የማንም መቅረት የማንም መምጣት ቦታ አልሰጠውም። ለምን? ገብቶኝ ተረድቼው ስለሆነ ማለት ነው። Okay, let's say በዛ በኩል እንሂድ። ጠዋት ሻሃዳ ይዛሉ፣ ማታ ይመለሳሉ። ግማሹ ሰክሬ ነው ይላል፣ ግማሹ ብር ተሰጥቶኝ ነው ይላል። አንድ ሰው አራት ጊዜ ቲክቶክ፣ እዚህ ቲክቶክ ላይ ሶስት ጊዜ አራት ጊዜ ሻሃዳ ያዘች ልጅ አውቃለሁ። አራት ጊዜ። አሁንም ስጠይቃት ግን ተማሪ ነኝ ነው መልሱ። እንዴ ተምረሽ ስታውቂ ስህተት መሆኑን እድሜሽ ካለቀ በኋላ ልትወጪ ነው መልሰሽ?
ምን ሻሃዳ አስያዘሽ? ገና ተማሪ ከሆንሽ መማር ማወቅ ነው እንጂ የሚቀድመው። It takes time። የትኛው እስልምና ውስጥ እንደገባችሁ እራሱ አታውቁትም። የትኛውንም መጽሐፍ አንብባችሁ አታውቁትም። ስለዚህ አንድ እምነት ስህተት ነው ማለት ሌላኛው ትክክል ነው ማለትን አያስይዝም። ያም በራሱ ሊመዘን ሊፈተሽ ይገባዋል ማለት ነው። ስለዚህ ለእነዚህ አይነት ሰዎች እኛ አንደኛ ነገር አንገፋም። ይህ ፖለቲካ ምናምን ለመስራት ሳይሆን በግልጽ በግልጽ እኛ የምንገፋው አንድም ሰው የለም። አንድም እንደውም over ተለማመጠን። ይሄ ነው እንደውም ጉዳቱ። ስለዚህ እፈልጋለሁ ካለች፣ ጥያቄ አለኝ ካለች welcome። ክርስትና ነፃነት ነው። ቤተ ክርስቲያን አንተ ትላንትና እንደዚህ ነበር፣ አንተ ባለጌ ነህ፣ አንተ ተሳዳቢ ነህ፣ አንተ ገዳይ ነህ፣ አንተ እንደዚህ ሆነሃል፣ እንደዚህ አድርገሃል ብላ የምትገፋ አይደለች። በመጣህበት ሰዓት ከነ ሙሉ ነገር ከነ ቆሻሻ የምታቅፍ የምትቀበል፣ ስትሄድ መንገዱን ጨርቅ ያድርግልህ። ልክ ጌታ እንዳለው እናንተስ ሐዋርያቶች ልትሄዱ ትፈልጋላችሁን? መብታችሁ ነው ያለው እኮ፣ መብታችሁ ነው። ጌታን በአካል አይተውት look ራሱ እንግዲህ ተገልጦ ካላመንክ መሄድ መብት ነው። ካመንክ ነው በቃ። እኛ ስለወጣ ሌሎቹን ትበክላለህ፣ እንዲህ ታደርጋለህ፣ ግደለው፣ ቁረጠው የሚል አመለካከትም አስተምህሮትም የለንም። እንደዚህ አይነት አንገቱን ሰይፈው እንደዚህ አድርገው የሚል አስተምህሮት የለንም። እና ለእንደዚህ አይነት ሰዎች ቦታ አይሰጥ። የኛ ልጆች I know ይገባኛል የእናንተ እንትን፣ ነገር ግን ለምን target ኡ አላማው ይሄ ነው። በቃ ለምን አላማው እንዲሳካ መንገድ ይከፈትላቸዋል። እንቱ ያውሩ። ምንም እኮ የሚተዋወቁ ኔትወርክ ውስጥ ያሉ ሁለት ሶስት ሰዎች ናቸው አይደለ? ሁለት ሰው ሶስት ሰው። በእኛ እኮ በውስጥ ጊዜ አጥተናል ሁሉንም የምናዋራበት። በጣም over የሆነ ሰው ነው እየመጣ ያለው። Over የሆነ ሰው እንደመጣኛ ሄደና ተጠመቅ አንለውም። በደንብ አድርገን አስተምረነው ተምሮ ተረድቶ ገብቶት ነው የሚጠመቀው። እንደሄደ ጣቱን ይቀስራል። ጣቱን ቀስሮ ይመጣል። እንደ ደምሳሽ ጋር እንዳለው ማለት ነው። እፍ ብቻ የሌለው እንደዚህ አይነት አካሄዶች ተገቢ አይደሉም። ለራሳቸው ሲሉ ይማሩ፣ ለራሳቸው ሲሉ ይወቁ እና እንደዛ ነው። ሄራዬ maybe ግልጽ ከሆነ።
ቃሌ እዚህ ጋር ያለው መጽሐፍ ቅዱሳዊ biblical የሚለው እድል እንስጥህና አውራ። ምክንያቱም ልጅቷ ከእናንተ ወገን ናትና የምትለው ነገር ካለ እንግዲህ በላት።
እሺ፣ ሰላም ብያለሁ በቅድሚያ ሁላችሁንም። ያ ጴንጤ ነኝ ብላለች ሲባል ነው የገባሁት የነበረውና ወጣች። Actually በዚህ ደረጃ ስሰማ ሰዎችን ሁለተኛ ነው እና እንደዚህ አይነቱን ነገር በጣም እንትን አድርገውታል፣ mood አድርገውታል። በጣም ሰው እዛ የሚገኘውን ጥቅም አናቅም። እዛ እንግዲህ በምን አይነት መንገድ approach እየተደረጉ እንደሆነ እኔ አላቅም በግል። At same time ግን አንድ ነገር ይሰማኛል። እሱም አንድ ሰው በትክክል really እውነት ከሆነ የፈለገው ስለዛ እውነት ሐሰት የሚወራበት ቦታ ላይ፣ ሐሜት የሚወራበት ቦታ ላይ አይደለም ሄዶ እውነት የሚፈልገው። እዚሁ ማፋጠጥ ይቻላል። እዚሁ ጥያቄ መልሱልኝ ማለት ይቻላል። እንደዛ የሚሉ ሰዎች አሉ። የእነዚህኞቹን ሰዎች ምን እንደለየው አላቅም። ሰው እየሆነ ያለው ነገር ግልጽ ባይሆንልኝም ግን ምናልባት ከኛ ወገኖች ያላችሁ ፕሮቴስታንቶች እስልምናን ምናልባት consider እያደረጋችሁ ያላችሁ፣ ክርስትና ላይ ያላችሁን ጥያቄ ቤታችሁ መጠየቅ ሲኖርባችሁ ሌላ ቦታ ለጥያቄያችሁ መልስ የምትፈልጉ ሰዎች ሙሉ በሙሉ deceived ነው የምትሆኑት። ሙሉ በሙሉ የምትታለሉት፣ ሙሉ በሙሉ የማይሆን እንትን ውስጥ የምትገቡት። እና ጥያቄ ካለ ጥያቄውን መመለስ ያለበት እዛው ጥያቄው የሚቀርብለት አካል ነው፣ ወይ ደግሞ ጥያቄ ውስጥ የገባው አካል፣ question የሚደረገው አካል ነው። ጥያቄ አይጠየቅ፣ ጥያቄ አይነሳ ምናምን የሚል ሀሳብ ማናችንም ጋር ያለ አይመስለኝም። ምክንያቱም እየጠየቅን ነው እኛ የምንኖረው። Just ለመመለስ ተዘጋጅቶ every ጥያቄ ተመልሶለት ምናምን እዚህ ያለ ሰው የለም። ግን ደግሞ እግዚአብሔር በሰጠን ልክ፣ እግዚአብሔር ደግሞ ባሳወቀን ልክ እየተማማርን እንሄዳለን። So ጥያቄዎች ሲኖሩ በዛ መንገድ መምጣትና መጠየቅ ይሻላል ብዬ አስባለሁ። ነገር ግን ወደ እስልምናው የሚሄዱ ሰዎች እና እዛ የስላሴ ትምህርት አልገባኝም ብሎ ትምህርተ ስላሴን ከሙስሊም ለመማር የሚሄድ ሰው ማለት ነው። ወይም ደግሞ ነገረ ክርስቶስ አልገባኝም ብሎ ነገረ ክርስቶስን ከእስልምና መምህራን ለመማር የሚሄዱ ሰዎች፣ ቅድም ማን ሮባ ነው ሲል የነበረው መሰለኝ፣ ስለ መሐመድ ነብይነት ጥያቄ ኖሮበት ወደ ክርስትና መጥቶ መሐመድ ምን አይነት ነብይ ነው ብሎ ክርስትና ውስጥ መሐመድን ለመፈለግ የሚሞክር ነብይ ማን ነው? ሙስሊም ነው የሚሆነው ማለት ነው። ስለዚህ apologetic ከሆነ of course ይመጣል። ነገር ግን ጥያቄ ሆኖበት ከሆነ የሚመልስለት እስልምናው እንጂ ክርስትና አይደለም። At the same time ክርስቶስ ላይ ጥያቄ ካለ የሚመልሱት ሙስሊሞች አይደሉም። ስላሴ ላይ ጥያቄ ካለ የሚመልሱት ሙስሊሞች አይደሉም፣ ክርስቲያኖች ናቸው የሚመልሱት። So የሚጠየቅበትን ቦታና ጥያቄውን በደንብ እንትን ማድረግ ያስፈልጋል። ስለዚህ ጥያቄ ያላችሁ ሰዎች አይ እንትን አትበል አትጠይቅ ምናምን አንለውም አይደል? በዛ መንገድ አናስቀምጥም። ጥያቄውን ጠይቁ። የሚጠየቀውን ጥያቄ ሲጠይቁ ቅድም በነበረው አይነት manner አይደለም። መዝሙርን ቅድም እንዴት እንደማራቸው አይቼ ጥያቄ ያላት አልመሰለኝም። ሰው ግን የት church ነሽ ልላት ነበር ወጣችና so ጥያቄ ያለው ሰው በዛ ደረጃ አይደለም የሚመጣው ራሱ ማለት ነው። እንደዛ belittle ለማድረግ እንትን አድርጎ ጥያቄ ያለኝ ብሎ መጥቶ ልመልስ ያለውን ሰው belittle የማድረግ አይነት እንትን ካለ ሌሎች ነገሮች አሉ፣ ሌሎች ችግሮች አሉ ማለት ነው። ነገር ግን በቃ እንዲህ አይነት issue አለብኝ የሚል ሰው ካለ ያንን ለመመለስ የተዘጋጁ ሰዎች ጋር ሄዶ ያን ጥያቄ መመለስ መልካም ነው ብዬ አስባለሁ። መጠየቅ መልካም ነው ብዬ አስባለሁ። እቺን ብቻ ልበልና እንትን ልበል ልጨርስ።